السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች በሙሉ እንዴት ናችሁልኝ? እኔ አልሐምዱሊላህ ሁሉም ሰላም ነው። እናንተስ እንዴት ናችሁ? ከኔ ጋር አልሐምዱሊላህ ሁሉም ሰላም ነው እያልኩኝ ዛሬ ወደ እናንተ የመጣሁበት አልሐምዱሊላህ የሰው ልጅ ያው በሚመቸው ሰዓት ነው። ሰው ቤት ነው ያለሁት። እንግዲህ እህታችን ከዱባይ ጆርዴን በአሰሪዋ እኔ ደሞዝ አልሰጥሽም፣ ልጄ ነሽ፣ አልጋ ሰጥሻለሁ፣ ጉልፋ ትበያለሽ፣ ትጠጫለሽ፣ ትቀመጫለሽ ብላት ነበርና በህዝቡ እኔ ባለፈው ስመዘግብ ይቺ ልጅ በአረቢቱ እጅ ነው ያለችውና ክፉ ቃላት አረቢቱን አትናገሩ፣ ምክንያቱም እኛ ሀበሻ ተከራካሪ የለንም፣ ብዙ እህቶቻችን ወርቀው ቀርተዋል ብዬ ተናግሬ የነበረ ህዝቡ አማራ፣ ኦሮሞ፣ ትግሬ፣ ሌላውን ብሔር ብሔረሰብ አንድ በመሆን እስላሙ ክርስቲያኑ አንድ በመሆን ድምፅ በመሆን በቆንስላው በዱባይ ኤምባሲ እጅ ገብታለች። እች ልጅ ከአረቢቱ ቤት ወስደዋታል ማለት ነው። አረቢቱ ስትላት የነበረው ታዳምጡና ታዝናላችሁ።
كيفك فتونة؟
الحمد لله ماما، كيفك انت؟
الحمد لله تمام. من أي بلد أنت فتونة؟
أي بلد انت ماما؟
أنا فلسطينية أردنية.
أنا كمان فلسطينية أردنية.
አንቺ بلدሽ አገርሽ የት ነው ስትላት ፍልስቲኒ ትላታለች። ከዛ እኔም ማማ ፍልስቲን ነኝ ትላታለች። እኔም ፍልስቲኒ ጆርዴን ነኝ።
لا.
ليش؟
بلدي هون بلدي.
ትሄጃለሽ ሀገርሽ ስትላት لا እኔ አልሄድም፣ አንቺንም እወዳለሁ፣ አንቺንም እወድሻለሁ፣ ልጆችሽንም እወዳለሁ ትላታለች። እያስጨነቀቻት ማለት ነው። ኋላ መጨረሻ ላይ ግን ልጅቱ ያስተላለፈችውን አዳምጡ።
ሁላችሁ እዚህ ላይ እንድመጣ ድምፅ ስለሆናችሁ በጣም አመሰግናለሁ። አሁን እኔ ደህና ነኝ ማለት ድምፅ ስለሆናችሁ ሁላችሁ አመሰግናችኋለሁ። አሁን የኢትዮጵያ ቆንስላ ላይ ነኝ። የኢትዮጵያ ቆንስላ ላይም አመስግንልኝ። ግን አሁን ያለሁት ቆንስላ ነው። ትናንትና የተነሳው ቪዲዮ ያው ቢሮ ላይ ነው፣ ያው አስገድዶኝ ነው። ከዚህ በፊትም ሴትዮዋም የላከችው ቪዲዮ ሁሉ አስገድዳኝ ነው። አሁን ሞቼ ሁላችሁም ስለተባበራችሁኝ፣ ሁላችሁ እዚህ ላይ እንድመጣ ድምፅ ስለሆናችሁ በጣም አመሰግናለሁ። አሁን እኔ ደህና ነኝ። ትናንትና የተነሳው ቪዲዮ ያው ቢሮ ላይ ነው፣ ያው አስገድዶኝ ነው። ከዚህ በፊትም ሴትዮዋም የላከችው ቪዲዮ ሁሉ አስገድዳኝ ነው። አሁን ግን ደህና ነኝ፣ አትጨናነቁ። እና እህት ወንድሞቼ ሁላችሁም ስለተባበራችሁ፣ ሁላችሁ እዚህ ላይ እንድመጣ ድምፅ ስለሆናችሁ በጣም አመሰግናለሁ።
እንግዲህ አዳምጣችሁኛል። የቢሮ ሰራተኛዎች እንኳን ሀበሻዎች ቢሮ ይወስዱና ማለት ነው። ሀበሻዎች እነዚህ ቢሮ የሚሰሩት ማለት ነው። አረቢቱ ጥሩ ሰው እንደሆነች ፊቷ የበለዘው እዚህ ኢትዮጵያ እንጂ እዚህ ሴትዮይቱ እጅ ተገባች ወዲህ እንዳልሆነ ደሞዝ በውሸት ደሞዝ የማሰጣትን ደሞዝ እንደምሰጣት ሴትዮይቱና ልጅቱ ተዋደው እንዲኖሩ ዋሽ ብለዋት ዋሽታለች። አሁን ግን በዱባይ ኤምባሲ እጅ ስትገባ ልጅቱ የቢሮ የሚሰሩት ሀበሻዎች በውሸት ፊቴም የበለዘው ኢትዮጵያ ነው በፊት ነው ደሞዝም ሴትየቱን እንድትሰጣት ሴትየቱ እንደምትወዳት ሴትየቱ አጠቃላይ ሀቀኛ እንደሆነች ነይ ዋሽ ተብላ አስዋሽተዋታል። እኔ የምለው እነዚህ ኤምባሲ ይቺ እዚህ ቢሮ የሰሩት እንድትዋሽ ያረጓት ሀበሻዎች መያዝ አለባቸው። እሷ ልክ እንዴት ተጨነቀች! ይህን ሁሉ የምታወራው ተጨንቃ ነው። ሱብሃንአላህ። እኛ ግን ኢትዮጵያ የምንበላው የምንጠጣው አተናል እንዴ? አላጣንም። እኛ እኮ ኢትዮጵያ የምንበላው የምንጠጣው እኮ አላጣንም፣ የምንለብሰው አላጣንም። ግን የተሻለ እናገኛለን የሚለውን ነው። ለመርሳ ለመርሳ ምን አለኝ ሀገሬ ወንዝ መሻገር ይላሉ ሀገራችን ሰው። የተሻለ እናገኛለን ብለን ነው እንጂ እኛ ኢትዮጵያ የምንበላው የምንጠጣው አላጣንም። ይሄ 100% ነው። ግን የቢሮዎች እንኳን ጥቅማቸው እንትን እንዳይልባቸው። ይኸው እኛ ሀበሻዎች ሱብሃንአላህ በአንድ ሰው ስንጎዳ በአንደኛው እንድናለን። አሁን ይቺ ልጅ ክርስቲያን ናት። ክርስቲያን ሙስሊም አላለም። ይቺ ልጅ በብሔር አልተገለለችም። ሁሉም እኛ ኢትዮጵያውያን ጠብ የለንም። የምላስ ብቻ ነው ታንገት በላይ ነው እንጂ አንድ ነን። ሁላችንም የውጭ ዜጋ ሲነካን ሁላችንም ነን የምንቆመው። አልሐምዱሊላህ ኢትዮጵያ ሁኜ በመወለዴ በጣም ኩራት ይሰማኛል። አልሐምዱሊላህ እኛ ኢትዮጵያውያን አንድ ችግር ሲመጣ ባንድ ነው የምንቆመው። አልሐምዱሊላህ ሽኩር ለሱ ይገባል። እና ስለዚህ እነዚህ የቢሮ ሰራተኞች መያዝ አለባቸው። እነዚህ ቢሮ ውስጥ እሷን እያስጨነቁ እንደዚህ ያረጓትን እነዚህ የቢሮዎች በህግ ተይዘው የማያዳግም እርምጃ መወሰድ አለባቸው። ያለምንም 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 ጭቅጭቅ እንዴት እንደዚህ ይደረጋል? አይገርምም? አይገርምም? ያ ጀማ እንዴት ሰው እኔ እውነቴን ነው። እንዴት ለትንሽ ብር እያል እንዴት ህዝባችን እንዴት ህይወት እንዴት ልናጠፋ ህይወት ልንቀጥፍ እንዴት እንነሳለን? እኔ በጣም ይገርመኛል። ወላሂ በጣም ይገርመኛል ከምነግራችሁ በላይ በጣምም ያሳዝናል። እውነቴን ነው የምላችሁ፣ በጣም ያሳዝናል። ለምንድን ነው እኛ ኢትዮጵያውያን እንደዚህ ጨካኝ የምንሆነው? እነዚህ ደላላዎች፣ የቢሮ ሰራተኞች የሚባሉት በጣም ጨካኞች ናቸው ከምነግራችሁ በላይ፣ ከምነግራችሁ በላይ በጣም ጨካኞች ናቸው ወላሂ። እና ውዶቼ ምንም አይጠቅምም። እንደዚህ አይነት ተንኮል አይጠቅምም። በሰው ላይ ዲራማ አንስራ፣ በሰው ላይ ተንኮል አንስራ፣ አላህን እንፍራ እላችኋለሁ ውዶቼ። እባካችሁ የቢሮ ሰራተኛም ሆኑ ደላላም ሆኑ እኛ ኢትዮጵያውያን ዝም ብለን ባልሆነ ወርቀን ስንቀር አናሳዝናችሁም? ልክ እንደዚህ ሚዲያው ሆ ብሎ ለምን ተነካን ብሎ የእሷ ቁስል የኔ ቁስል ነው ብሎ ሆ ብሎ እንዴት ተነሳ፣ ደላሎችም ሁኑ የቢሮ ሰራተኛም ሁኑ እባካችሁ ተነሱ። ተነስተን እኛ ኢትዮጵያውያን አንድ መሆናችንን ስንነካ ነብር መሆናችንን ማሳየት አለብን እንጂ በቁርጥራጭ በ100 በ200 ሪያል ወይም ዲርሃም ወይም ዶላር ህይወትን ያክል ማበላሸት የለብንም። እኛ እኮ ስደት ሀገር የመጣ ነው የምንወደው ቀዝቃዛ አየር ሀገራችንን፣ የምንወደው እናታችንን፣ እህቶቻችንን፣ አንድ ፍሬ አንድ ቅንጣት እናታችንን ስታን የምንመጣ ቤተሰቦቻችንም እንለውጣለን እኛም እንለወጣለን ብለን ነው። ስለዚህ ያ ሳይለው ቀረና መጥፎ ሰው ላይ ወርቀን እንደዚህ አረብ ዲራማ ሊሰራበት ሲነሳ እኛ ኢትዮጵያውያን አንድ በመሆን፣ እኛ ኢትዮጵያውያን 120 ሚሊዮን ህዝብ ነን። አንድ በመሆን ጥላትን እንደዚች እንደሊ ተጋፍተን ተጥላትች ሞልቅቀን መውጣት አለብን እንጂ እንትን ማለት የለብንም። እና ውዶቼ አላብዛባችሁ። አልሐምዱሊላህ በጣም ደስ የሚል ነው። ሁላችሁም share፣ subscribe፣ like በማድረግ አበረታቱኝ። ይህም በጣም ትልቅ ደስታ ነው። ዛሬ አሁን እሷ ታሁለታ ጀምር ተትናንትና ጀምራ ኤምባሲ እጅ ነው፣ በዱባይ ኤምባሲ እጅ ናት። አልሐምዱሊላህ ዘና ብላ ተቀምጣለች እላችኋለሁኝ። የሰው ደስታ የሚያስደስታችሁ ሁላችሁም በ like እና በ share፣ ያው በ like ግለጹልኝ እላችኋለሁኝ። ላላህ ይወዳችኋለሁኝ። ከኔ የበለጠ አላህ ሱብሃነሁ ወተዓላ ውድድ ያድርጋችሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።